እኔ ኢትዮጵያ ውስጥ secularism እና ፌዴራሊዝም እና ዲሞክራሲ ሶስቱ ደጋግሜ የምጽፈው ወሳኝ ናቸው ብዬ የማምነው።
Secularism ሃይማኖትን ከህዝብ ህይወት የሚነጥል ወይም ሃይማኖትንና ህዝብን የሚያለያይ፣ የሚያፋታ ስርዓት ነው። በተለይም እስልምናን ከአስተዳደር ነጥሎ እስልምናን በመስጂድ ውስጥ ብቻ ተግባራዊ እንዲሆን የሚያደርግ፣ የሸሪዓን ህግ ከነጭራሹ ለማጥፋት የሚሰራ፣ ሙስሊሞች በሸሪዓዊ አለባበስ አሸብርቀው የህዝብ መገልገያ ቦታዎች ላይ እንዳይገኙ የሚከለክል፣ ልክ ፈረንሳይ አሁን ሙስሊሞች ትምህርት ቤት ሂጃብ ለብሰው እንዳይሄዱ እንደምታደርገው ማለት ነው። አንድ ሙስሊም የሆነ ሰው በ secularism አያምንም።
ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም፣ በዛው ስለሌለው። ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም፣ በዛው ስለሌለው።
ጀዋር የባህሪው ልንገርህ፣ ፖለቲከኛ ነው እንጂ ሃይማኖተኛም አይደለም።
ባለፈው ጀዋር በጋዜጠኛ ቴዎድሮስ በ secularism እንደሚያምንና እንደማያምን ተጠይቆ ነበር እና ጀዋር የዛኔ በጣም ነበር የተበሳጨው። ምን አይነት ጥያቄ ነው የምትጠይቀኝ? እንደዚህ አይነት Islamophobic ን መጠቀም ይቅርብህ ምናምን ነበር ያለው እና ያንን ተከትሎ ብዙ ሰዎችን ቁጣቸውን በተለያየ social media ላይ ገልጸዋል። ጀዋርን እንደዛ ብሎ የጠየቀው ሙስሊም ስለሆነ ነው። ሌላ ቄስ ቢሆን ለምሳሌ አይጠይቀውም ነበር። በቃ ቴዎድሮስ ማለት Islamophobia ያለበት ሰው ነው ምናምን አሉ። ሊኖርበት ይችላል፣ ካፊር ነው። ግን ለዚህ ጥያቄው ግን እኔ ቴዎድሮስን አደንቀዋለሁ፣ አመሰግነዋለሁ። ጀዋር ሀሳቡን ግልጽ እንዲያደርግ ስለጠየቀልን ጀዋርን እናመሰግናለን። የጀዋርን መልስ እንፈልገው ነበር እኛም ራሱ ማለት ነው። ምክንያቱም አንድ ሙስሊም የሆነ ሰው በ secularism አያምንም እና በ secularism እንደሚያምን አረጋግጦልናል፣ እናመሰግናለን። በነገራችን ላይ ሙስሊሞች እንደዛ ሲበሳጩ ሳይ ይህ secularism የሚባል ነገር ለመሆኑ ምንድን ነው፣ ምንድን ነው ነገሩ ብዬ ጎግል አደረግኩኝ፣ ዩቲዩብ ላይ ጠየቅኩኝ፣ ChatGPT ላይ ጠየቅኩኝ እና ሁሉም ላይ የሚገርም መልስ፣ ተመሳሳይ መልስ ነው ያገኘሁት። እኔ ከዚህ ቀደም secularism ን በስም ብቻ ነበር የማውቀው እና ትርጉሙን አላውቀውም ነበርና ትርጉሙ ምን ይላል መሰላችሁ? Secularism ሃይማኖትን ከህዝብ ህይወት የሚነጥል ወይም ሃይማኖትንና ህዝብን የሚያለያይ፣ የሚያፋታ ስርዓት ነው። በተለይም እስልምናን ከአስተዳደር ነጥሎ እስልምናን በመስጂድ ውስጥ ብቻ ተግባራዊ እንዲሆን የሚያደርግ፣ የሸሪዓን ህግ ከነጭራሹ ለማጥፋት የሚሰራ፣ ሙስሊሞች በሸሪዓዊ አለባበስ አሸብርቀው የህዝብ መገልገያ ቦታዎች ላይ እንዳይገኙ የሚከለክል፣ ልክ ፈረንሳይ አሁን ሙስሊሞች ትምህርት ቤት ሂጃብ ለብሰው እንዳይሄዱ እንደምታደርገው ማለት ነው። በነገራችን ላይ ፈረንሳይ secularism ተከታይ ሀገር ነች። ከጠይብ ኤርዶጋን በፊት ያለው የቱርክ መንግስት secularist ነበርና አገሪቷ secularism ነበር የምትከተለውና ሙስሊሞች ሂጃብ ለብሰው ዩኒቨርሲቲ እንዳይገቡ ትከለክል ነበር። ክርስቲያኖች መስቀል አድርገው ዩኒቨርሲቲ እንዳይገቡ ትከለክል ነበር ማለት ነው። እና አሁን ሙስሊም ነው እያሉ ሰዎች የሚያቀነቅኑለት ጃዋር የ secularism አቀንቃኝ ሆኖ ተገኝቷል ማለት ነው። ይህንንም እምነቱን ግልጽ አድርጓል። ያልሰማችሁት ካላችሁ በድጋሜ እዚህ ጋር መስማት ትችላላችሁ ማለት ነው።
Really በ secularism ታምናለህ?
ምን አይነት ጥያቄ ነው?
Here you have a chance to make yourself clear. በ secularism ታምናለህ ወይ ስልህ it should be easy for you to say አዎ ወይም አይ።
እኔ ኢትዮጵያ ውስጥ secularism እና ፌዴራሊዝም እና ዲሞክራሲ ሶስቱ ደጋግሜ የምጽፈው ወሳኝ ናቸው ብዬ የማምነው። Secularism አይደለም ብዝሃ ሃይማኖት በሆነ ሀገር ውስጥ ተውና አንድ ሃይማኖት ባለው ሀገር ውስጥ የ state institutions and religious institutions criteria ያለው twin toleration ብዬ ያስቀመጥኩት መጽሐፍ ውስጥ በዛ መቀጠል ለሀገርም፣ ለሃይማኖት መብትም፣ ለ state security ም፣ ለማህበራዊ ሰላምም ወሳኝ ነው።
እናም ጃዋር መሐመድ በንግግሩ እንደሰማችሁ secularism ብዙ የሃይማኖት ተከታዮች ባሉባት፣ የተለያየ ሃይማኖት ላላት ሀገር ሁነኛ መፍትሄ ነው ብሎ እንደሚያምን እንግዲህ ተናግሯል። ሰምታችኋል። እና ብዙ ሰዎች secularism ሁሉንም የሃይማኖት ተከታዮች እኩል ተጠቃሚ ያደርጋል ብለው ነው የሚለፍፉት፣ የሚያስተዋውቁት ማለት ነው። ሆኖም ግን secularism ለሁሉም የሃይማኖት ተከታዮች እኩል መብት አይሰጥም። ምክንያቱም ሰዎች በሃይማኖታቸው ሃይማኖታቸውን አደባባይ ላይ ተግባራዊ እንዳያደርጉ የሚከለክል ከሆነ ምኑን መብት ሰጠ? እስልምና የአምልኮ ሃይማኖት ብቻ አይደለም። እስልምና የህይወት መመሪያ ነው። የተሟላ መመሪያ ነው እስልምና። ምንም እንኳን ነጃዋር ባይቀበሉትም እስልምና የሰውን ልጅ በሞላ ህይወቱን ሊያስተዳድርበት የሚችልበት መመሪያ የያዘ ሃይማኖት፣ በመስጂድ ውስጥም ከመስጂድ ውጭም፣ በገበያ ቦታም፣ በስራ ቦታም፣ በየትኛውም፣ በመንገድ ላይም፣ በየትም ቦታ።
እና ይህንን የሚቃወም ስርዓት ይዞ መጥቷል ጀዋር። እንግዲህ በተቃራኒው secularism ምን ይፈቅዳል ብትሉኝ፣ secularism ግብረ ሰዶምን ይፈቅዳል። ሃይማኖት የለሽነትን ለምሳሌ atheism ን ይፈቅዳል። ሪባን ይፈቅዳል፣ ወለድን ማለት ነው። ዝሙትን ይፈቅዳል፣ አስካሪ መጠጥን ይፈቅዳል፣ ወዘተ። በኢስላም እርም የተደረጉ ነገሮችን በሙሉ ይፈቅዳል። እና secularism ዋነኛ ጠላቴ ብሎ የሚፈርጀው ሃይማኖትን ነው። ሃይማኖት የ secularism ዋነኛ ስጋት ነው፣ ጠላት ነው። እና secularism ሃይማኖትን ከሰው ልጅ ሕይወት ለይቶ ነጥሎ ለማጥፋት ይፈልጋል ማለት ነው። ሁሉም ህዝብ secularist እንዲሆን ይፈልጋል secularism ማለት ነው። ለምሳሌ ጀዋርን ህይወት ብትመለከቱ እስልምና ከውስጡ በቃ የጠፋ ሰው ነው። ለምሳሌ ከዛሬ 3 ዓመት በፊት የተናገረውን ንግግር ብናይ ሙስሊም እንዳልሆነ ነው የተናገረው። እኔ በዚህ ውስጥ የለሁበትም ብሏል። እኔ በእስልምና ውስጥ የለሁበትም ብሎ እንደሌለ ተናግሯል። ማዳመጥ ትችላላችሁ። እሱ
ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም፣ በዛው ስለሌለው። ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም፣ በዛው ስለሌለው።
ጀዋር የባህሪው ልንገርህ፣ ፖለቲከኛ ነው እንጂ ሃይማኖተኛም አይደለም።
ምን ማለት ነው? እኔ የለሁበትም፣ ለትንንሾቹ ሙሐመዶች ነው እንጂ ማስበው የሚያሳዝኑኝ፣ እኔ የለሁበትም ብሎ ተናግሯል። እንዴት ነው እኔ የለሁበትም ማለት? ሙስሊም አይደለሁም እኮ እያለ እኮ ነው። እንዴት እንደዛ ይላል? ይሄ እኮ ከእስልምና እኮ የሚያስወጣው ነገር ነው እኮ። እና ጀዋርን በፊት ሳናውቀው ስንደግፈው ኖረናል። ነገር ግን ትክክል አይደለንም። በስም ብቻ አንድ ሰው ስሙ የሙስሊም ስም ስለያዘ ብቻ ሙስሊም ነው ብለን መደገፍ ምናምን አመለካከቱን ማየት ያስፈልጋል። መጀመሪያ አመለካከቱ ከእስላም ጋር ይጻረራል አይጻረርም የሚለውን ተመልከቱ፣ በደንብ በርብሩ። እኔ አሁን አላቅም ነበር ስለ secularism። አሁን ግን በትንሹም ቢሆን እውቀት አግኝቻለሁ። Secularism ሃይማኖትን በ private ማድረግ፣ ሃይማኖት የግል ነው፣ በቤት በጓዳ ውስጥ የሚተገበር፣ በአደባባይ ላይ የማይተገበር አድርጎ የሚያምን እምነት ነው። እና የ secularism የእስልምና ዋነኛ threat ወይም ደግሞ ዋነኛ አደጋ ነው ማለት ነው ለኢስላም። ለሙስሊሞችም እንደዛው አደጋ ነው። የሸሪዓን ሕግ የጓዳ ሕግ ብቻ አድርጎ የሚያስቀምጥ፣ የሸሪዓ ሕግ ደግሞ የጓዳ ወይም በመስጂድ ውስጥ ብቻ የሚተገበር ሳይሆን የማንንም መብት የማይጋፋ፣ ሁሉንም በእኩል የሚያስተዳድር እምነት ነው ኢስላም ማለት። ኢስላም ፍትሐዊ ሃይማኖት ለመሆኑ የነቢዩን መዲና ላይ ያሳለፉትን የአገዛዝ ዘመን ማንበብና ማስተዋል በቂ ነው። ሶስቱንም የሃይማኖት ተከታዮች በእኩል ጥላ ስር ሲያስተዳድሩ ነበር። አይሁዶችንም ሙስሊሞችንም ክርስቲያኖችንም በአንድ ጥላ ስር አስተዳድረዋል፣ በፍትህ ማለት ነው። ስለዚህ ቁልጭ ያለ ታሪክ አለው። እስልምና ለሁሉም ሃይማኖት ተከታዮች የሚሆን በፍትህ የሚያስተዳድር ነው። እና secularism ምን ያደርግልናል? ለ secularism የምትዋጉ ሙስሊሞች፣ ሙስሊም ነን የምትሉ ሰዎች ግን ኩፍር ላይ የወደቃችሁ ሰዎች በጣም ታሳዝናላችሁ። Secularism ምን ያሟላል? እና እስልምና ሙሉ አይደለም እንዴ? አላህ እምነታችሁን ሞላሁላችሁ አላለም እንዴ? ሙሉ እኮ ነው እስልምና። ምን ይጎለዋል? በሁሉም ነገር ላይ እስልምና መመሪያ አለው። ሶላት አሰጋገድና ዘካ አሰጣጡ የሀጅ አደራረግ ብቻ እኮ አይደለም። እስልምና ለእያንዳንዷ ነገር ሙሉ መመሪያ ያለው ሃይማኖት ነው። ስለዚህ ሌላ መመሪያ አያስፈልገንም። ሰው ሰራሽ ሕግ አያስፈልገንም። ምን ሆናችሁ ነው? ለምንድን ነው የእስላም ጠላት የምትሆኑት? ለምንድን ነው የእስላም ጠላቶችን የምታግዙት የምታበረታቱት? ለምሳሌ እንደ ጃዋር አይነቶችን ማለት ነው። እና በ secularist ኦች አካሄድ እንግዲህ ኢኮኖሚውም ዳኝነቱም ሁሉም የማህበራዊ ጉዳይ በሙሉ በሸሪዓ ሕግ ሳይሆን በሰው ሰራሽ ሕግ ነው መዳኘትና መመራት አለባቸው ብለው የሚያምኑት ማለት ነው። ይህ ደግሞ የሸሪዓ ሕግ ሁሉን ያቀፈ ሕግ ነው። ስለዚህ የሰው ልጅ ሕይወት በሙሉ በሸሪዓ ሕግ መመራትና መዳኘት አለበት ከሚለው ኢስላማዊ እምነት ጋር ይጋጫል ማለት ነው። እና እስልምናን ከአስተዳደር መለየት ሐራም ነው። በነገራችን ላይ እስልምናን ከአስተዳደር መለየት ሐራም ነው፣ አይቻልም። እስልምና እምነትም ነው አስተዳደርም ነው። የሰው ልጅ አጠቃላይ ሕይወት መተዳደሪያ ስርዓትም ነው። እስልምና ዓለምን በሙሉ መምራት ማስተዳደር ይችላል ያለ ሌላ ሰው ሰራሽ ሕግና ሕገ መንግስት ማለት ነው። እስልምና በቂ ነው ለሁሉም ነገር። እና በመስጂድም ከመስጂድም ውስጥ ውጭ በስራ ቦታም በየትኛውም መንግስታዊና ህዝባዊ ቦታዎችም ውስጥ መተግበር የሚችል ስርዓት ነው። እስልምና የህይወት መስመር ነው። እስልምና ሃይማኖታችንን እንዴት practice እንደምናደርግ የሚያስተምር፣ በህይወት እንዴት ከሌሎች ሰዎች ጋር ተግባብተን መኖር እንደምንችል የሚያስተምር፣ የራሱ ድንጋጌና ብያኔ ያለው፣ የተለያዩ ወንጀሎችን ለሚያጠፉ ሰዎች የተለያየ የራሱ ህግና ስርዓት ያለው ነው። መቅጫ ህግ ያለው ወዘተ።
የተሟላ ስርዓት ነው። የሰው ልጅ የሰዎችን ሕይወት ለመጠበቅ ሲባል ጥፋተኞችን በምን መልኩ መቀጣት እንዳለባቸው የራሱ ድንጋጌ ያለው ሃይማኖት ነው እና secularism እና ወዘተ የመሳሰሉት ፖለቲካዎች አያስፈልጉም በእስልምና ውስጥ ማለት ነው። ስለዚህ ጀግኖች ከሆናችሁ እናንተ እስልምናን ለማስፋፋት ተውሂድንና ሸሪዓን የበላይ ለማድረግ እንጂ፣ ተውሂድንና ሸሪዓን በቤተ መንግስት ውስጥ ገብቶ አገር እንዲመራ ማድረግ እንጂ፣ እንደዚህ አይነት ፖለቲካን ለማስፋፋት ህገ መንግስትን ኩፍር የሆነ ማለት ነው ሰው ሰራሽ ህግን ለማስፋፋት እና በሰው ላይ ለመጫን በእሱም ለመፍረድ አትስሩ። ይሄ ኩፍር ነው ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። በጣም ስላሳሰበኝ ነው ይሄንን የተናገርኩት እንጂ እኔ ከሰዎች አውቄ አይደለም። እንደነገርኳችሁ እኔም ጉግል አድርጌ ነው ያገኘሁት ይሄንን ሀሳብ ከታላላቅ ሼሆች፣ ለምሳሌ ከነ ሷሊህ አልፈውዛን ከመሳሰሉት ነው ይህንን መልስ ይዤላችሁ የመጣሁት። በቀጣይ ቪዲዮ ደግሞ secularism የሚያስፋፋ ሰው፣ secularism ደግሞ ትክክለኛ መንገድ ነው ብሎ የሚያምን ሰው፣ በ secularism የሚያምን ሰው ሙስሊም ነው፣ ሙናፊቅ ነው፣ ካፊር ነው የሚለውን በቀጣይ ይዤላችሁ እመጣለሁ። እስከዛው ድረስ ይህን ቪዲዮ like እና subscribe ማድረግ አትርሱ። Comment አድርጉ ሀሳባችሁንም። ይህን ቪዲዮ ለሌሎች ሰዎችም አሰራጩላቸው በተለያዩ ቦታ በቲክቶክ፣ በፌስቡክ፣ በወዘተ በዩቲዩብ በፈለጋችሁት መልኩ ማለት ነው። በሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ።